መጀመሪያ personally existential የደረሰብኝ ነው። ይሄ መጽሐፍ አንብብልኝ ብሎ የሰጠኝ ሰው ዝም ብሎ የአዲስ አበባ ዩኒቨርሲቲ ተማሪ ወይም ማታ ማታ ካንትሪ ቢራ ስንጠጣ ያገኘሁት ጓደኛ አይደለም፣ ወይም ቤተ ክርስቲያን ያገኘሁት፣ ይሄ ዲያቆን ዳንኤል ነው። ዲያቆን ዳንኤል በምልበት ጊዜ መጀመሪያ ቤተሰቦቹን በተለይ ባለቤቱን congratulations ልበልና ወደ መጀመሪያው point ልሂድ። እንዴት ነው የምናነበው? Consequence አለው መጽሐፍ። እኔ ትንሽ existentially ponder አድርጌያለሁ፣ ግን ሁለት ሰዎች መንገድ ሰጥተውኛል። አንደኛው ዶክተር አብይ ናቸው። ይገርማችሁ ይሆናል እንዴት እንደሰጡ። ወይ ሁለተኛው የትልቁ የእንግሊዝ ፈላስፋ C.S. Lewis ነው። ምን አሉኝ? ከሳቸው አንድ ጫፍ ያገኘሁት ነው እንዲህ ያለ መጽሐፍ። በአንድ ሁኔታ የዛሬ 3 ሳምንት ምናምን 4 ሳምንት ገባሁ እሳቸው ጋር። ምናልባት እዚህ ያላችሁ ሚኒስተሮች ከእኛ በቀር አያገኟቸውም የምትሉ ከሆነ ተሳስታችሁ፣ እኛም እናገኛቸዋለን፣ ግዴላችሁ በመንገዳችን። እና ምን አሉኝ? አንድ ርዕስ ይዤ ነው የሄድኩት። ርዕሱን አልናገርም። እንዴት አድርገን ነው የምንወያየው መሰላ አሉኝ እሳቸው። ምን አሉ? አንተም ወሎዬነትን ወደዛ አስቀምጥ፣ እኔም ጠቅላይ ሚኒስትርነቴን እዛ ላስቀምጥና እንደ ሰው እስቲ እናውጋሉ። ይህ የሚገርም ነው። እንደ ሰው ይህንን ርዕስ ይዘን ስናወጋ እውነት ላይ እንደርሳለን ተባብለን አውርተናል፣ ወይ በወሎ አማርኛ አውግተናል። አሁን ምን እንደተባለ አልነግራችሁም። አንድ ይሄ ነው። ራስን suspend ማድረግ። C.S. Lewis ምን ይላል? Text ስታገኙ እባካችሁ የራሳችሁን baggage ወስዳችሁ አታራግፉበት። ለማንበብ heuristically or epistemically ለማንበብ ለመረዳት የሚያስቸግረው ራስን ትከታለህ እዛ ውስጥ አለ። እኔ ራሴን አወጣሁ። በቃ የሁለቱን ሰዎች ምክር ሰማሁ። አወጣሁና እንደ ሰው አነበብኩት። ምን ይለኛል ምን አይለኝም ባለማለት ማለት ነው። Now አጠር ያለ ነገር ነው። መጽሐፉ ላይ የተነሱትን ሀሳቦች እንዲሁም ጥያቄዎች ግልጽ በሆነ መልክ ስናስቀምጥ ለምናቀርበው ንባብ ተገቢ አቅጣጫ path ማቅረብ እንችላለን የሚል እምነት አለኝ። ከዚህ ስንነሳ መጽሐፉን በሁለት ሰፋ ያሉ ክፍፍል ለያይቶ ማየት ይቻላል። የመጀመሪያው theoretical ነው። ሁለተኛው practical ነው። እዚህ ላይ አሪስቶትልና ማርክስ ይመጡብኛል። አሪስቶትል classification of the sciences ላይ theoretical science፣ practical science ብሎ ይለያል። ወይ ማርክስ base እና superstructure ይላል። ወይ መጽሐፍ ቅዱስ አንባቢ ከሆናችሁ Old Testament እና New Testament፣ እኔ በሁለት የተከፈለ ነው የማየው። Now የመጽሐፉ ዓላማ ለሰው እንደው በአንዲት ነገር በአንድ sentence ንገር ብለው ብሉኝ እንዲህ ነው የምለው እኔ። የኢትዮጵያን የታሪክ የስልጣኔና የፖለቲካ መንገድ አዲስ ወይም የተለየ አቅጣጫ ለማስያዝ የሚሞክር መጽሐፍ ነው ለእኔ። በይዘቱ treatise ነው። እነ አኳይነስ ሱማ የሚሉት ነው። የተነባበሩ treatise ናቸው ያሉት። እኔ ሶስቱ ላይ ነው focus የማደርገው። አጭሩ የታሪክ ዝክር ላይ የስልጣኔና የፖለቲካ ዝክር የሚላትን ነገር ነው የማወራው። ሰፋ የሚለው የያዘው የታሪክ የሚል ነው። አሁን እኔ በጣም የሚወቀሰው በ African historians ከሄግል ነው የምነሳው። ሄግልና ዲያቆኑ የሚስማሙበትን ዳንኤል፣ ሄግል እንዲህ ይለናል፣ the being of the past and the interpretation of the past የሚባል ነገር አለ ይላል። The being of the past. So the being of the past ያለፈው የማይለወጥ፣ የማይጨመር፣ የማይቀነስ፣ የሰው ጣልቃ ገብነት የ human volition የሌለበት የተወሰነ፣ ይሄ is the being of the past፣ ያለፈ ነው። ዳንኤል ይህን ሲያስረዳ ምን ይላል? እኔ ነበቡ ይተዋወቁ አላቅም። ሁለቱ ብቻ እሱ ሁለቱ የተቀራረቡብኝ ነው የማመጣው። የታሪክ ጥናት እየጠቀስኩ ነው እና ራሱ ታሪክ የተለያዩ ናቸው። ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል ይላል። So አንድ being of the past የሚባል ነገር አለ። መዘገብ ነው አልመዘገብ ነው የማይለወጥ የማይሻር ነገር አለ ይላል።
ሁለተኛው the interpretation of the past የሚባል ነገር አለ ይላል ሄግል። Interpretation ላይ ስንመጣ የምንጨምረው፣ የምንቀንሰው፣ ቋሚ የሆነ፣ fixed ያልሆነ፣ ያላለቀ፣ ራሱን ለጣልቃ ገብነት ክፍት ያደረገ፣ ለተለያዩ ትርጉም የተጋለጠ ይላል። እዚህ ላይ ሃይዲገር ትርጉም መንገደኛ ነው ይላል። Beautiful insight ነው። ትርጉም መንገደኛ ነው። ዛሬ አይተህ ቆንጆ ነሽ አልካትን የዛሬ 2 ዓመት ደግሞ ትርጉም መንገደኛ ስለሆነ አታምሪም ልትላት ትችላለህ። ይቅርታ ይደረግልኝና ለ example፣ meaning is always on the way, interpretation is always on the way። ዳንኤል በዚህ በኩል ምን ይለናል? ዳንኤል ታሪክ በማስረጃና በትርጓሜ የተነሳ ለክርክር የተጋለጠ ነው፣ exposed የሆነ ነው። እንደ ተፈጥሮ ሳይንስ የሚጨብጥና ማስረጃ በተሞላ ሁኔታ አይገኝለትም። ታሪክ ድርጊቱ ሲሆን አጻጻፉ historiography ደግሞ ድርጊቱ የተመዘገበበት መንገድ ነው። በተለይም ብዙ ጊዜ ታሪክ የምንለው የታሪክ አጻጻፉን ነው። እዚህ ላይ ነው እንግዲህ የዳንኤል የታሪክ ዕዳና በረከት የሚመጣው፣ ከዚህ ነው የሚፈልቀው። ሁለተኛው ላይ interpretation ኑ ላይ ነው፣ hermeneutics ኡ ላይ ነው። ሌላ ቦታ አይደለም የሚመጣው ጭቅጭቅ ይላል። ሶስተኛ ዳንኤልን ሃንስ ጊዮርግ ጋደመር ከሚባል የጀርመን ፈላስፋ ላገናኘው እፈልጋለሁ። 20ኛው ክፍለ ዘመን ጋደመር እንዲህ ይላል። The effectivity of history የሚለው ነገር አለው። ምን ማለት ነው? We stand in tradition whether we know this tradition or not። አንድ ቋሚ የማይለወጥ platform ላይ ሆነን ታሪክን ልንረዳ አንችልም። Platform ኡ ይለወጣል። በተለወጠ ቁጥር የታሪክ እይታችን ይለወጣል ነው የሚለው። ለምሳሌ የመንግስቱ ንዋይ የኩዴታ ሙከራ ከሸፈ። የ military መንግስት ሊመጣ ነበር። ከዛ የቀጠለው የ military መንግስት 17 ዓመት ጥሩ አድርጎ ስላሳየን፣ መንግስት ማለት ምን ማለት እንደሆነ ስለታሸን፣ ያለፈውን የመንግስቱ ሙከራ ቢሳካ ኖሮ በጣም beautiful ይሆናል የሚለውን ይሄኛው ይፈውዝብናል። Platform የቆመ ነገር የለም ይላል። ዳንኤል ላምጣላችሁ እዚህ ላይ ምን እንደሚል። ዳንኤል በትርክቱ ውስጥ ትርጉም ተጽዕኖና ብያኔ አለ። የትርጉሙ ተጽዕኖ ብያኔ የሚሰጠው ደግሞ በዛሬው እውቀት፣ ፍላጎትና የእድገት ደረጃ ላይ ሆነን ነው ነው የሚለው። አንድ አይነት ነገር ነው እያሉ ያሉት። እንደገና ኢትዮጵያ ውስጥ ብዙ ጊዜ የታሪክ ሙግቶች ከትላንት ይልቅ በዛሬው ላይ የተመሰረቱ ናቸው። ክርክሩ ትናንትና ያ ድርጊቱ በመደረጉ የሚመጣ ሳይሆን ዛሬ ያንን ድርጊት በምንመለከትበት መነጽር የተነሳ የሚያመጣ ነው። ጣሊያኑ ፈላስፋ ቤኔዲቶ ክሮቼ "All history is contemporary history" የሚለው ለዚህ ነው። ትንሽ exaggerate አድርጎት ይሆናል። All history ስለ አክሱምም አወራን፣ ስለ ዛጉዌ dynasty ም አወራን፣ ስለ ወላይታ ታሪክ አወራን። Is an occurrence in which history is operative ይላል። ሁሉም ነገር ላይ history operative ነው ነው የሚለው። ዳንኤል history ን ይዞ ነው የፖለቲካ ችግሮችን ሊፈታ የሚፈልገው። የባንዲራ ጥያቄ ብታመጡ history ን ያመጣል። የብሔር ጥያቄ ብታመጡ history ን ያመጣል። For Daniel's mind, ontologically history is operative። ስለማናይ ነው። አንዳንድ ወገኖች ከ historicity ውጭ ናቸው። አሁን የኔ ዘመዶች አማራ ክልል አንድ ፋኖ እናስታርቃለን ትንሽ ታሪክ ቢያነቡ እንዴት ይረዱ ነበር መሰለ። እኔ ልላክ እንዴ መጽሐፉን፣ የፊት አዝማች ማን ናቸው፣ ደጃዝማች ከበደ ተሰማ የጻፉትን፣ እንዴት አድርገው ጎጃም ያሉትን አርበኞች እንዳስታረቁ። አንድ እናድርግ አላሉም። ያውቃሉ politics። ባላችሁበት እርጉ ባካችሁ አትዋጉ ነው ያሉት። እንግዲህ ጎጃም ውስጥ ነው የሰሩት። ደጃዝማች ከበደ ቢነበብ ሰውየው የሚለምነው history ይፈታልናል። We need to develop የ history ን consciousness የሚል ነው የመጽሐፉ ነው። እንዲህ ይላል። የታሪክ አጻጻፍና ትርክት ያላቸውን አንድነት፣ ልዩነት መረዳት ትርክትን በሚገባ ለማወቅ ጠቃሚ ነው። የዛሬውን የሰው ልጅ ሕይወት የቀረጹ የትናንት ኩነቶች ጉዞ ስርዓት ባለው መንገድ ለማወቅና ለመሰነድ የሚደረግ ስርዓት ያለው አካሄድ ነው ይላል። ማለቱም ታሪክ እንደ ሻንጣ አይደለም። እንደዚህ ይዘነው እንሄድና ባቡር ጣቢያ ስንደርስ አስቀምጠነው ወይ ረስተነው የምንሄድ አይደለም። We're history operate እያደረገ ነው ውስጣችን። እንደውም ይላል አንደኛው ፈላስፋ፣ ላለው የታሪክ ሁኔታ አትኩሮታችንን ካልሰጠን ታሪክ እንደ ደንቃራ ቀድሞ ይጠብቀናል። እዛ አሁን ብዙ ችግራችን እኮ በፊት ያልፈታነው እንደ ደንቃራ ቆሞ እየጠበቀን ነው ችግር ውስጥ የወደቅነው፣ attention ያልሰጠነው ማለት ነው። እዚህ ላይ በጣም ከዲያቆኑ ጋር ነኝ። ሶስተኛ point strategic ትርክት የምትል ይዞ መጥቷል። እዚህ በጣም ወድጃታለሁ። Strategic ትርክት ዝም ብሎ ደሞዝ እየተከፈሉ history we're not መጽሐፍ ትርክት ይኑርህ strategic ግን ይሁን ይላል። እዚህ ላይ ከማን ጋር አዛመድኩት? ከፕሮፌሰር ባህሩ ዘውዴ። እዚህ አንድ article ከጻፉት ልጥቀስ። Recently የወጣች እነ ፕሮፌሰር ደቻሳም የተሳተፉበት አንድ መጽሐፍ አለ። ያልኩት ምንድን ነው? Ethiopia is currently suffering from distorted and disconnected narratives which are endlessly produced by uneducated would-be historians. History, however, when handled by learned men and women, offer important and useful purpose. It provides, for instance, a common matrix of values that enables citizens to consolidate its membership into the communal fellowship. A recent book titled Independence and Interactions in Ethiopian History, edited by Professor Bahru Zewde, does precisely that. It tries to resurrect or revive what we have forgotten all along. ይልና in other words, we're educated to relive the past tradition of cooperation and interaction that we have collectively enjoyed in the past ነው። ባህሩ in the past enjoy አድርገናል። ዝም ብለን ስንናቆር አልኖርንም። በሰላም እኮ ኖረናል። ረዥም የሆነ የእውቀት እንትን አለ የሚለውን እነ ፕሮፌሰር ደቻሳን ሌሎች እውቅ የሆኑ historian ሰብስቦ በዚህ path በዚህ መንገድ አስቀምጧል። ከዚህ ጋር አብሮ መሄድ እሱ የ past ኡን ነው፣ እንዲህ ነበር ነው። ዲያቆኑ ይመጣና no ወደፊትምማ እንደዚህ መሆን አለብን፣ history ን utilize ማድረግ አለብን ይላል። ጥቅሱ ላምጣላችሁ የሚቀራረቡበትም። ዳንኤል ስትራቴጂያዊ ትርክት ሲቀምር በሚገባው ትናንትኖች ላይ የመመስረት የተመረጡና የሚያግባቡ ቃላቱን የሚጠቀም፣ ማህበረሰቡ የራሱ አድርጎ ሊገዛው የሚችል ገዢ እንዲሆን በሁሉም አካላት ዘንድ የሚቀነቀን የሚሆን። He's saying we need to develop ማድረግ አለብን። Strategic የሆነ እንትን የሚያስማማንን አብሮ የሚያስኬደን ምናምን እንስራ የሚል ነው። ሌላው ያው ስለ ስልጣኔ ነው። Interesting ነገር ያለው ስለ ስልጣኔ ብዙ ጊዜ ይወራል። ይኸው መለስ እንዲህ አለ፣ ለወላይታው ይሄ ምን አለ ምናምን፣ ግን ያን የሰራው የለም። ዝም ብለን ከወላይታ፣ ከጉራጌ፣ ከሀዲያ አንድ እኮ ነገር ነን፣ አንድ ዝምድና ነን እንጂ ማን ሰራው? እኔ ያየሁት መጨረሻ ላይ ለብን የጻፈው አለ፣ Wax and Gold ይሁን አንድ ቦታ ላይ የደቡቡና የሰሜኑ ስልጣኔ የሚገናኝበት አለ። ያገናኘንም እሱ በቆጮ ነው ያገናኘን። ሁሉም እንደዛ ነው። ይሄ ሰፋ ያለ የምስራቁን፣ የምዕራቡን፣ የሰሜኑን፣ የደቡቡን እነኚህ ህዝቦች እነኚህ ስልጣኔዎች ራሱ by the very nature ስልጣኔ expand እንደሚያደርግ፣ እንደሚገናኝ፣ ሁልጊዜ መመጋገብን፣ influence መደራረግ እነኚህ በጣም በሚገርም ሁኔታ ነው የሰራው። እንዲሁ ይሄን ያህል ዓመት ታሪክ አለን አይደለም። ዲያቆኑ ለፍቶ አያይዞናል። ምን ደግሞ የተገናኘንበትም ዘርዝሮታል። በጦርነት፣ በሃይማኖት መስፋፋት፣ በተለያየ የተለያየ መንገዶች አንድ ህዝብ መሆናችን ስልጣኔዎች ናቸው። ስልጣኔ ብቻ እንዳልሆነ እንደዚህ እንደዚህ የሚል ነገር አለበት። የፖለቲካውን ቢሆን ያው እንዳልኳችሁ base ኡን ይሄን ከሰራ በኋላ politics ኡን ወደዛ ያመጣዋል። አሁን ጊዜም የለኝም። አንድ ስለ ፖለቲካ ለማለት የምፈልገው philosophically essentialism የሚባል ነገር አለ። እሱን critique ያደርግልኛል ጥሩ አድርጎ። ግን ነው essentialism ዝም ብሎ ውስጣዊ የሆነ ባህሪ የማይለወጥ አለ፣ አንድ essence አለ የሚለውን ዳንኤል አይቅም። እሱ history አለ ነው የሚለው። Essentialism versus historicism እዚህ ውስጥ ይታያል philosophically። ለመደምደም እንግዲህ ከአንደኛ እንደጠቀስነው በእነኚህ የተቃርኖ ጥያቄዎች ውስጥ የታሪክ ፍሰት በውስጣቸው አለ እና ታሪክ ይረዳናል resolve ለማድረግ ነው። ለምሳሌ ኮከብ ያለው ባንዲራ የእኛ አይደለም ኡኡ ስንል ሰው ያመጣና ኧረ ራስ መኮንን የሚይዙት ኮከብ ያለው ባንዲራ ነበር ባካችሁ ይላል። ትምህርት ይሰጥልናል። ገባ? እና ሁለተኛ የኢትዮጵያ ሕዝቦች የጋራ ድልም የጋራ ህመምም ሞልቷቸዋል። የታሪክ አጻጻፋችን ግን የአካታችነትና የብያኔ ችግር አለበት። ህመማችንን ብንመዝግበው ምንም ችግር የለው። አንካካድ፣ recognize መደራረግ አለብን መበዳደላችን። ታሪካችን ሰፋ ብሎ መጻፍ አለበት ይላል። የእኛ ዘመን የታሪክ ሊቃውንት ዋና ስራው ይህንን የማካተት ነው ይላል። ሁለተኛው book ኡ ላይ ሶስቱንም የነፃ አውጪዎች መቼስ entrenched የሆነ አዳዲስ source ይዞ እንዳልነበሩ ያደርጋቸዋል። እኔ ለእሱ የነገርኩት ዳንኤል፣ እስኪ የመጀመሪያው volume በጣም academic ነው። የሚገርም ስራ ነው የሰራው። ለምን volume 1 ብለህ አውጣ? እነኚህን ሶስቱን ፓርቲዎች በሚመለከት volume 2 ብለህ ስራው። ለምን የመጀመሪያው በጣም rich የሆነ research ላይ ተመገነ። እኔ መቼ አላውቅም። አሁን መቼ ጊዜ አግኝቶ እንዳለ ደግሞ አለቃው እዚያ አሉ። ስራውን ለካ ስራ የዚህ ጽፍ ነው የሚለው እንዳይባል ግን ሰርተውታል። እኔ ልንገርህ፣ በዚህ በረዥም እድሜ ትልልቅ ስራ የሚሰራው outside the walls of academy ነው። ዩኒቨርሲቲ ውስጥ አይደለም የሚሰራው። አካደሚው ግን ሁልጊዜ በሩን ይዘጋል። ምን ለእኔ ይቅርታ፣ ሁለቱ ስላሉ፣ ፕሬዚዳንቱም ሚኒስተሩም ስላሉ፣ እንትኑ ምንድን ነው wall በር የመዝጋት፣ በእኛ መንገድ ያልሄደ፣ በእኛ path ያላለፈ recognition አንሰጥም። እኔ I tell you, this is a major, major, major work። ትልቅ breakthrough ነው። የመጀመሪያው እነኝህ ሶስቱ ያልኳቸው እና I hope ይነበባል ብዬ ገምታለሁ። እኔ እንደውም እንዲነበብ ፈልጌ ነው ያኛውን ተውና ይሄኛውን። በጣም ትልቅ ስራ ነው፣ ትልቅ ልፋት ነው፣ ትልቅ scholarship የታየበት ነው። እና I want to commend my friend። ጨርሻለሁ።